الله الرحمن الرحيم. الصلاة والسلام أتمان الأكملان على خير خلق الله وعلى آله وأصحابه ومن والاه، أما بعد. ትላንት ካቆምንበት እንጀምራለን ኢንሻአላህ። والمؤمنون يرون ربهم في الآخرة بأبصارهم ويزورونه ويكلمهم ويكلمونه. قال تعالى: وجوه يومئذ ناظرة إلى ربها ناظرة. وقال تعالى: كلا إنهم عن ربهم يومئذ لمحجوبون. فلما حجب أولئك في حال السخط دل على أن المؤمنين يرونه في حال الرضا، وإلا لم يكن بينهما فرق. وقال النبي صلى الله عليه وسلم: إنكم سترون ربكم كما ترون هذا القمر لا تضامون في رؤيته. وهذا تشبيه للرؤية بالرؤيا لا للمرئي بالمرئي، فإن الله تعالى لا شبيه له ولا نظير. ይህኛው أصل من أصول معتقد أهل السنة والجماعة ከሆነው መስአላ ውስጥ مسألة الرؤيا من المسائل التي خالف فيها المخالفون. مسألة الرؤيا አላህ سبحانه وتعالى ይታያል ወይስ አይታይም? رؤية الله ይሄ أصل من أصول معتقد أهل السنة والجماعة። አህል ሱናዎች እንደ መሰረታዊ እምነት ብለው ከያዙት አቂዳ አንዱ ነው። እዚህ ላይ በዚህ መስአላ ላይ የኻለፈ ሰው ሙኻሊፍ ነው የሚሆነው። በሌላ አባባል ከሱና ይወጣል ማለት ነው። ስለዚህ አህል ሱናዎች አቂዳቸው ምንድን ነው ከተባለ መስአለተ ሩእያ ላይ አላህ ስብሓነሁ ወተዓላ ሙእሚኖች የቅያማ ቀን ያዩታል ብለው ያምናሉ። አኼራ ላይ አላህን ያዩታል ብለው ያምናሉ። በዱንያ ላይ አላህ አይታይም። ይህን አስል የኻለፉ ቡድኖች አሉ። እነርሱም አንደኛ ሙዕተዚላዎች ናቸው። ሁለተኛ አሻዒራዎች ናቸው። ሶስተኛ ሱፊዮች። ሙዕተዚላዎች አላህ በዱንያም ይሁን በአኼራ አይታይም ይላል ሙዕተዚላዎች። አሻዒራዎች አላህ ይታያል ይሉና ወላኪን ايش ለይሰ ኢላ ጅሃ ይላል። ለይሰ ኢላ ጅሃ ከአስላቸው ተነስተው لأنهم ينفون ماذا علو الله على خلقه ይህን ነፍይ ስለሚያደርጉ ለይሰ ኢላ ጅሃ ይላሉ ማለት ነው አሻዒራዎች። አማ አሱፊያ ሱፊዮች ደግሞ ምንድን ነው የሚሉት ሩእያን በተመለከተ አላህ በዱንያም ይታያል በአኺራም ይታያል። ኢዘን አህሉ ሱናዎች ግን ምንድነው አቂዳቸው ከተባለ መስአለተ ሩእያን በተመለከተ አላህ Subhanahu Wa Ta'ala በዱንያ ላይ አይታይም፣ አኺራ ላይ ይታያል። ሙእሚኖች አላህን ያዩታል። والمؤمنون يرون ربهم في الآخرة بأبصارهم ሙእሚኖች ጌታቸውን አላህን በአይናቸው ያዩታል። የት? አኺራ ላይ ያዩታል። ወየዙሩነሁ ያው ነው የዙሩነሁ ማዕና أنهم يرونه ማለት ነው። ወዩከሊሙሁም ወዩከሊሙነሁ ትላንት እንዳሳለፍነው አላህ ባሮቹን ያናግራቸዋል ሙእሚኖችን፣ ሙእሚኖቹም አላህን ያናግሩታል። قال الله تعالى وجوه يومئذ ناظرة ፊቶች የዛን ቀን ያበራሉ። ኢላ ረቢሃ ናዚራ ወደ ጌታዋ ትመለከታለች። ኢላ ረቢሃ ናዚራ የሚለውን እነሱ ነዘር የሚለውን انتظار ብለው ይፈስሩታል ማለት ነው ሙዕተዚላዎች ነዘር የሚለውን انتظار። ነገር ግን لا يمكن أن يكون النظر بمعنى الانتظار وخاصة إذا أدي بإلى በኢላ ታዕዲያ ከተደረገ لا يحتمل غير معنى الرؤيا أو ሌላ ማዕና አይኖረውም ማለት ነው በኢላ ተዓዲ ከተደረገ። ስለዚህ አላህ ምንድን ነው ያለው? ኢላ ረቢሃ ايش ናዚራ ወደ ጌታዋ ትመለከታለች። طيب ፊቶች የምእመናን ፊቶች ማለት ነው። كذلك ايش وجوه ወጅህ ነው ምን ያለው አላህ ያወራልን ማለት ነው። ከምን በፊት? ከነዘር በፊት لأن الوجه ايش محل الرؤيا ስለሆነ وهذا يدل دلالة واضحة أن معناه هو الرؤيا. طيب إذن ሙእሚኖች ጌታቸውን ያዩታል። وقال تعالى كلا إنهم عن ربهم يومئذ لمحجوبون። ስለ ከሃዲያኖች ሲያወራ አላህ በቁርአኑ ላይ ከላ ለአላህ ኢነሁም አይ ከሃዲያኖች አን ረቢሂም ከጌታቸው እኮ የውመኢዚን የዚያን ቀን የትንሣኤ ቀን የቂያማ ቀን ለመሕጁቡን ይጋረዳሉ። ወደ ጌታቸው አይመለከቱም ማለት ነው። አይመለከቱም። ፈለማ ሑጅበ ኡላኢከ እነዚህ ሰዎች አላህ Subhanahu Wa Ta'ala ወደ ጌታቸው እንዳይመለከቱ ይደረጋሉ ሲል፣ ጌታቸውን እንዳያዩ ይደረጋሉ፣ ይከለከላሉ ሲል አላህ ስለተቆጣባቸውና አላህ በተቆጣበት ጊዜ ደለ ዐላ አነ አልሙእሚኒነ የረውነሁ ፊ ሓል ሪዳ። ይሄ ወዴት ያመላክተናል? ከሃዲያኖች አላህ እንዳያዩ የሚከለከሉት አላህ ስለተቆጣባቸው ነው። ምእመናኖች ደግሞ አላህ ስለሚወዳቸው አላህን ያዩታል። ወኢላ ለም የኩን በይነሁማ ፈርቁን ልዩነት አልነበረም ማለት ነው። ምክንያቱም ለምን ማውራት አስፈለገ? አላህ የማይታይ ከሆነ ምእመናኖች አላህን የማያዩት ከሆነ ከሃዲያኖች አላህ እንዳያዩ ይከለከላሉ የሚለው ለምን አስፈለገ? ይሄ ምንድነው የሚያመለክተን? ምእመናኖች አላህን ያዩታል የሚለው ከመጀመሪያው ግልጽ ከሆነው አያ በተጨማሪ ራሱ ይሄ የአያው መፍሁሙ ይሄን ያስይዘናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይታያል፣ ምእመናኖች አላህን ያዩታል። ትልቁ ጸጋቸው የአማኞች ትልቁ ጸጋ ትልቁ ሽልማት በጀነት ላይ አላህን ማየት ነው። በጀነት ላይ አላህን ማየት ይሄ ትልቁ ጸጋ ማለት ትልቁ አላህ የሚሰጣቸው ክብር አላህ የሚሰጣቸው ሽልማት የእሱን ፊት ማየት ነው። አላህ Subhanahu Wa Ta'ala የአላህን ፊት ከሚያዩ አላህ ያድርገን። ላ ኢላሃ ኢላላህ አላሁ አክበር። ይሄ ሱብሃንአላህ። ነገር ግን ዝም ብሎ በተመኒ አይደለም ማለት ነው። ምን ያስፈልጋል? የአላህን ፊት የቂያማ ቀን ለማየት ጀነት ላይ የአላህን ፊት ለማየት ዛሬ ዱንያ ላይ በአላህ አዋሚር ላይ ቀጥ ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ላይ ቀጥ ማለት ግድ ይላል ነው። ይህ ካልሆነ ግን አደጋ ነው። وقال النبي صلى الله عليه وسلم يا الله መልእክተኛ ምን አሉ? ኢነኩም ሰተረውነ ረበኩም ከማ ተረውነ هذا القمر። እናንተ አሏቸው ሰሃባዎች ጌታችሁን አላህን ታዩታላችሁ ከማ ተረውነ هذا القمر ይህን ጨረቃ እንደምታዩት። طيب ልክ እንደ 14ኛው ቀን በ14ኛው ቀን ጨረቃ እንደሚታየው በ14ኛው ቀን ማለት ሙሉ ሆኖ ይወጣል ጨረቃ ማለት የክተሚል ምን ማለት ነው? በደንብ ይታያል ማለት ነው። በደንብ ይታያል፣ የሚጋርድህ ነገር ሳይኖር በደንብ ታየዋለህ። ስለዚህ አላህን Subhanahu Wa Ta'ala የቂያማ ቀን ወይ ደግሞ አኺራ ላይ ሙእሚኖች በጀነት ላይ ጌታቸውን አላህን ያዩታል። ጨረቃ በ14ኛው ቀን ላይ ፍንትው ብሎ እንደሚታያቸው ሁሉ ምንም የሚከልላቸው ነገር ሳይኖር እንደሚያዩት ሁሉ አላህንም ከአላህ እይታ የሚጋርዳቸው ነገር ሳይኖር ምእመናኖች ሙእሚኖች አላህን Subhanahu Wa Ta'ala ያዩታል። فإن الله تعالى من አለን كما ترون هذا القمر لا تضامون في رؤيته በእይታው ላይ ሳትጋረዱ ማለት ነው፣ ወይም ደግሞ ሳትከለሉ የሚከልላችሁ ነገር ሳይኖር የሚጋርዳችሁ ነገር ሳይኖር መገፋፋት ሳይኖር ባለበት ሁሉም ማለት ነው። ሁሉም ባለበት ሆኖ አላህን ያየዋል። አላህን ለማየት የሚያስፈልገው ምንድነው ከተባለ ቁመት አይደለም፣ ርዝመት አይደለም። የጀነት ሰዎች አላህ Subhanahu Wa Ta'ala በተመሳሳይ ሁኔታ ነው የጀነት የሚያደርጋቸው። ወጣት አድርጎ ተመሳሳይ ቁመት በተመሳሳይ እድሜ ላይ አድርጎ ነው አላህ Subhanahu Wa Ta'ala የጀነት የሚያደርጋቸው። እዚህ ፉንጋ የሆነውም እዛ ቆንጆ ነው ያሰላም። እዚህ አጭር የሆነውም የኔ ቢጤ ምስኪን እዛ አላህ አጃኢበኛ የሆነው ጌታ ወደ ላይ ቀና ብዬ የማየው የለም ማለት ነው። ሁሉም እኩል ነው። ሁሉም እኩል ነው። አኺራ ላይ ግን አላህ Subhanahu Wa Ta'ala ሁሉንም ያደርጋቸዋል በእኩል እድሜ በእኩል ቁመት ሆነው ነው ጀነት ምን የሚሆኑት የሚገቡት። ስለዚህ አላህን ለማየት ምን መንጠራራት የሚባል ነገር የለም። ሳትንጠራራ ባለበት ምንም ነገር ሳይጋርድህ አላህን ታያለህ። ነገር ግን ይሄን ጸጋ ለማግኘት ይሄን ሽልማት ለማግኘት ምንድነው የሚያስፈልገው? አላሁ አክበር። ኢልቲዛም ቢሱና ነው። ሱና ላይ ቀጥ ማለት፣ በተውሂድ ላይ ቀጥ ማለት። አላሁ አክበር ወላሂ ነዓም። እዚህ ዱንያ ላይ አላህ የሚወደው ባሪያ ስትሆን ነዓም፣ አኺራ ላይ እሱ የሚወደው ባሪያ የሚያስቀምጥበት ማዕረግ ላይ ትቀመጣለህ። እሱ የሚያስቀምጥበት የእሱ ባሮች ያዘጋጀላቸው ሽልማት ታገኛለህ ነው። ትልቁ ሽልማት አላህን ማየት ነው። ስለዚህ ታዩታላችሁ አሉ። ላ تضامون في رؤيته አትከለከሉም፣ ያኒ አትጋረዱም፣ طيب አትጨናነቁም፣ አትንጠራሩም። አላህን ለማየት ባላችሁበት ሁኔታ ላይ ሆናችሁ ጌታችሁን አላህን ታዩታላችኋል። وهذا تشبيه للرؤية بالرؤية ያኒ إنكم سترون ربكم كما ترون هذا القمر ማለት ይሄ አላህን ታዩታላችሁ ይሄን ጨረቃ እንደምታዩት የሚለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አባባል እይታን በእይታ ማመሳሰል ነው አሉ። እይታውን በእይታን ያመሳሰሉት ጨረቃን የማየት ሁኔታ አላህን በማየት ነው ያመሳሰሉት እንጂ ጨረቃውን ከአላህ ጋር አይደለም ነው። ግልጽ ወለይሰ ሊልመርኢይ ቢልመርኢይ የሚታየው ነገር ከሚታየው ነገር ጋር ሳይሆን እይታው በእይታ ነው ያመሳሰሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሳትቸገሩ ጨረቃ እንደምታዩት ሁሉ ከዛሊከ አላህን Subhanahu Wa Ta'ala ሳትቸገሩ ምን ታደርጉታላችሁ? ታዩታላችሁ አሉ። ታዩታላችሁ። ና فإن الله تعالى لا شبيه له ولا نظير፣ ምክንያቱም አላህ አምሳያ የለውምና የሚታየው ነገር በሚታየው ነገር አይደለም የተመሳሰለውና انتبه እያለ ነው። انتبه። ومن صفات الله تعالى ከአላህ ባህሪያቶች ውስጥ أنه الفعال لما يريد አላህ ያሻውን ሰሪ የሆነ ጌታ ነው። وكذلك ብቻውን ቀሪ፣ ያሻውን ሰሪ ብቻውን ቀሪ ነው አላህ። كل من عليها فان ويبقى وجه ربك ذو الجلال والإكرام። አላህ ያሻውን ሰሪ ነው። ለምን ሰራህ የሚለው የለም። አላህ ያሻውን ሰሪ በግዛቱ ላይ በፍጥረት ዓለሙ ላይ ያሻውን لا يكون شيء إلا بإرادته። ታዲያ በሱ ግዛት ላይ በአላህ Subhanahu Wa Ta'ala ግዛት ላይ ከሱ ፍላጎት ውጪ የሚሆን ነገር የለም። ምንም ነገር ማለት ምንም ነገር ሊከሰት አይችልም አላህ ካልፈለገው በስተቀር፣ አላህ ካልፈለገው በስተቀር ማለት ኢራዳ ከውንያ፣ ይሄኛው ኢራዳ ከውንያ እንለዋለን። ኢራዳ ሁለት አይነት ነው፣ ሸርዕያና ከውንያ። በምድር ላይ ምንም ነገር እሱ ከፈለገው ነገር ውጪ አይከሰትም ስንል ምንም ነገር አይከሰትም፣ አይ ኢራዳ ከውንያ ማለት ከውነን ያልፈለገው ነገር አይሆንም። ሸርዕያ አላህ የፈለገው ነገር ሊሆንም ላይሆንም ይችላል። ሸርዓን ማለት ሸርዓን የፈለገው ነገር አማ ከውነን የፈለገው ነገር ከመሆን አይወገድም። ሸርዓን የፈለገው ነገር ሰዎች ሁሉ ምን እንዲሆኑ ይፈልጋል አላህ? ምን እንዲሆኑ? ሙእሚን እንዲሆኑ ይፈልጋል አላህ። ሙስሊም እንዲሆኑ ይፈልጋል አላህ። ታዛዥ እንዲሆኑ ይፈልጋል አላህ። እሱን የሚያመልኩ እንዲሆኑ ይፈልጋል። ሙወሂድ እንዲሆኑ ይፈልጋል። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና እንዲከተሉ ይፈልጋል አላህ። ነገር ግን ይሄ ምንድነው? ኢራዳይሽ ሸርዕያ ነው። ይሄ ሸርዓን የፈለገው ነገር ነው። ሊሆንም ላይሆንም ይችላል። አማ ኢዛ አራደው ከውነን ላ ቡድ አን የቃ ይሆናል። ናም ወላ የኽሩጁ ሸይኡን አን መሺአቲሂ። መሺአና ኢራዳ ከውንያ አንድ ናቸው። ስለዚህ በዚህ ምድር ላይ በሱ ፍጥረት ዓለም ላይ በሱ ግዛት ላይ ከሱ መሺአ የሚወጣ ምንም ነገር የለም። ምንም ነገር የለም። አይ ከሱ ኢራዳ ከውንያ የሚወጣ ምንም ነገር የለም ማለት ነው። كيف እንዴት ይሆናል? አስለን كيف يتصور سبحان الله العظيم። በሱ ግዛት ላይ እሱ የማይፈልገው ነገር እንዴት ይሆናል? ሊሆንም አይችልም። የፈለገው ነገር ደግሞ ከመሆን አይወገድም። وليس في العالم شيء يخرج عن تقديره كذلك በዚህ ፍጥረት ዓለም ላይ በዚህ ግዛት በአላህ Subhanahu Wa Ta'ala ግዛት ላይ ከሱ ውሳኔ የሚወጣ ነገር የለም። ከአላህ ተቅዲር ማለት ነው። ከአላህ ውሳኔ የሚወጣ ነገር የለም። ወላ يصدر إلا عن تدبيره ከሱ ማስተናበር ውጪ አንድም ነገር የሚከሰት ነገር የለም፣ የሚሆን ነገር የለም ማለት ነው። አይከሰትም ምንም ነገር እሱ ተድቢር ካደረገውና እሱ ሲያስተናብረው እሱ እንዲሆን ሲፈልግ ብቻ ነው። ኢዛ አራደ ሸይአን አን የቁለ ለሁ ኢሽ ኩን ፈየኩን። አንድ ነገር እንዲሆን አላህ ከፈለገ ሁን ይለዋል፣ ይሆናል። በእሱ ግዛት ላይ እሱ ከፈለገው የማይሆን ነገር የለም። ከእሱ ፍላጎት ውጪም የሚሆን ነገር የለም። ወላ መሒደ አኒል ቀደሪ አልመቅዱሪ ከተወሰነ ነገር ደግሞ መዘንበል የለም፣ ማምለጥ የለም። የተወሰነ ነገር ተወሰነ ነው። በተወሰነበት ሰዓት በተወሰነበት ቦታ ይሆናል። የተወሰነው ነገር አላህ የወሰነው ነገር ይሆናል። ከዚህ ማምለጥ የለም። ያንተ ብልጠት አይደለም፣ ያንተ ጮሌነት አይደለም የሚያስመልጥህ። ለጥቂት እኮ ፈንክቶ የነበረ ዞር ባልል ኖሮ የሚባል ነገር የለም ማለት ነው። ግልጽ አለ። ገጭቶኝ ነበር እኮ ለጥቂት። ምን ሱብሃንአላህ፣ ምን ስለሆንክ ነው? ባልዘለ ኖሮ ምን ሆኜ ነበር? አንዳልጦኝ ወድቄ ነበር። ያሰላ መዝለልህ አይደለም እንዳትወድቅ ያደረገ፣ እንዳትወድቅ ምን ስለሆነ ነው? ስለተጻፈ። እንድትወድቅ ከተጻፈ ደግሞ እንደውም ዘለህ ምን ትሆናለህ? ዱብ ትላለህ ማለት ነው። ገርሞ ገርሞ ይገርማል። ላ ኢላሃ ኢለላህ። ኢዘን መሒድ ያኒ ምን የለም፣ መፈር የለም ወይም መሸሻ የለም፣ መውጫ የለም ከአላህ ውሳኔ። ኢዘን ከአላህ Subhanahu Wa Ta'ala ውሳኔ ውጪ ምን የሚሆን ነገር የለም።
አላህ የወሰነው ነገር ደግሞ ከመሆን ምን አይሆንም፣ አይወገድም። ምንም ያንተ ጮሌነት፣ ያንተ ብልጥነት፣ ያንተ ምንም ነገር ድንጋይ ተወረወረ፣ طيب አንተ ዞር አልክ፣ ድንጋዩ ባጠገብህ አለፈ። ምን ስለሆነ አንተን ሊመታ አይደለም ይሄ ድንጋይ የተወሰነው ማለት ነው። طيب አንተን ሊመታ አይደለም። ሊመታ ቢሆን ኖሮ ከነበርክበት ዞር ብለህ ወደ ድንጋዩ ተቅጣጭተህ ትገባለህ። ከዛ በኋላ መጥቶ ምን ያደርግሃል? ይደረምስሃል ማለት ነው። ሱብሃንአላህ አልዓዚም። ነገር ግን የአላህ ውሳኔ መውደቅ ባለበት ቦታ ላይ ይወድቃል፣ መውደቅ በሌለበት ቦታ ላይ አይወድቅም። ሱብሃንአላህ። አንተ ብልጥ ስለሆንክ አይደለም ከአደጋ የምትድነው፣ ሌሎች ሞኝ ስለሆኑ አይደለም አደጋ ውስጥ የሚገቡት። ሁሉም ምን ስለሆነ ነው? በተጻፈበት ሰዓት እያንዳንዱ ነገር ይሆናል። ስለዚህ ምን አለና ወላ መሒዳ አኒል ቀደሪል መቅዱር፣ አላህ ከወሰነው ነገር ምን መሆን የለም፣ ማፈግፈግ የሚባል ነገር የለም። ተዘጋጅተህ ለዛ ነገር መቅረብ ነው፣ ሳታውቀው ማለት ነው። ተሸላልመህ ወደዛ ትሄዳለህ። ተሸላልመህ። አንድ ወንድማችን ባለፈው ጊዜ እዚህ ሀጂ ሪል ስቴት ከምሽቱ 3 ሰዓት ላይ በረራ አለው። መካ ነው የሚኖረው። ከምሽቱ 3 ሰዓት ላይ ጁሙአ ቀን ጁሙአ ሰገደ መስጂድ አብሮ እቤት ገባና ምሳ በልቶ ከልጆቹ ጋር ምናምን ምናምን እቃ እያዘገጃጀ ነው። በኋላ ዝም ብሎ እስኪ የሆነ ትንሽ ስሜቴ ቆንጆ አይደለም አለና የራሱን መኪና አስነስቶ እስኪ check ልደረግ ብሎ ሐኪም ቤት ሄደ። ሐኪም ቤት ልክ እንደገባ ወደ አኺራ ሄደ። የአላህ ቀጠሮ። እሱ እኮ ምን 3 ሰዓት ላይ የት ሊሄድ ነው? መካ። Okay ተደርጎ ሁሉ ነገር ተዘጋጅቶ አልቋል። ቀጠሮ አለው 3 ሰዓት ላይ መካ ለመሄድ። የአላህ ቀጠሮ ግን ሰፈሩ ወደ ሌላ ነው ተባለ። ጉዞ ወዴት አይደለም፣ ወደ መካ አይደለም። ወዴት? ላ ላ ላ ጉዞ ሌላ ትኬት አለ የተዘጋጀ የተቆረጠ ሌላ ትኬት አለ። ይሄኛው ትኬት አስቀምጠው፣ ሌላ ቪዛ አለ የተመታ። لا إله إلا الله። ሌላ ቪዛ ይሄን ሀገር ይሄን ዓለም ለቀህ ወደሚቀጥለው ዓለም የምትሄድበት ቪዛ ተመትቶልሃል፣ ትኬት ተቆርጦልሃል። ስለዚህ ያኛው ትቶት ሄደ ማለት። ولا يتجاوز ما خط في اللوح المسطور። አላህ ለውሐል መሕፉዝ ጥብቅ የሆነ ሰሌዳ እዛ ላይ ከተጻፈ ነገር ንቅንቅ የለም፣ ተጃውዝ የለም፣ ማለፍ የለም ማለት ነው። አንተ እየተንቀለቀልክ ሄደህ እዛ ጋር ትደርሳለህ። እዛ ጋር የተጻፈው ነገር ሰዓቱ ሲደርስ፣ ቦታው ቀኑ ሲደርስ እስቲስላም ማድረግ ብቻ ነው። አላህ የወሰነው ነገር ከመሆን አይቀርም። አንተ ያለኸው በአላህ ተድቢር ስር ነው፣ በአንተ ተድቢር ስር አይደለም። በአንተ ውሳኔ አይደለም፣ በአንተ ፍላጎት አይደለም ያለኸው በማን በአላህ Subhanahu Wa Ta'ala ኢራዳ መሺአና ቀደር ላይ ነው ያለነው።
أراد ما العالم فاعلون።
አላህ የፈጠራቸው ፍጡራኖች ሊሰሩት የፈለገውን ነገር ፈለገው እሱ አላህ Subhanahu Wa Ta'ala።
ولو عصمهم
ለማ ኻለፉሁ። አላህ Subhanahu Wa Ta'ala ሁሉንም ሊጠብቀው በፈለገ ኖሮ ከውነን አላህ በፈለገ ኖሮ ሁሉም እንዳይኻልፈው ማድረግ ይችል ነበር። ሁሉም ሙወሂድ እንዲሆን ማድረግ ይችል ነበር አላህ። ነገር ግን ጥበቡ ሩቅ የሆነው ጌታ ሙሉ የሆነው ጌታ ለሂክማው ምን አደረገ? ግማሹ ሙእሚን፣ ግማሹ ካፊር፣ ግማሹ ፋሲቅ፣ ግማሹ ሙናፊቅ፣ ግማሹ እንዲህ ባይሆን ኖሮ ይሄ ፍጥረት ዓለም ሚስጥር አይኖረውም ነበር። የአላህ ሉዓላዊነቱ ኃያልነቱ በግልጽ አይታወቅም ነበር ማለት ነው። ላኢላሃ ኢለላህ። ይሄ ከዋህዳንያው አንዱ ነው። ከዋህዳንያው ምልክት ከሱ ኃያልነት ከሱ ሉዓላዊነትና ብቸኛ ተመላኪነት መገለጫዎች ውስጥ አንዱ ነው። ይሄ ጥበቡ ማለት ነው።
ولو شاء أن يطيعوه جميعا لأطاعوه።
نعم ሁሉም ሙእሚን እንዲሆን ቢፈልግ ኖሮ ሁሉም ሰላት እንዲሰግድ ሁሉም ሙእሚን ሁሉም ሙልተዚም እንዲሆን ቢፈልግ አላህ ላ ነገር ግን ምን አለ? የሱ ጥበብ አለ፣ የሱ ሂክማ አለ። ምን ከመኖሩ ጋር የሰው ልጅ اختيار ምርጫ ከመኖሩ ጋር እንመጣበታለን ኢንሻአላህ። የሰው ልጅ ምርጫ اختيار መሺአ ፍላጎት ከመኖሩ ጋር ማለት ነው።
نعم خلق الخلق وأفعالهم።
አላህ Subhanahu Wa Ta'ala ሰዎችን ፈጠረ፣ የሚሰሩትን ነገር ፈጠረላቸው። ሰዎችን ብቻ አይደለም ስራቸውንም ጭምር አላህ ነው የፈጠረው። ሰዎች ግን ምን ያደርጋሉ? ይሰራሉ ሐቂቀተን ማለት ነው።
ወቀደረ አርዛቀሁም ወአጃለሁም።
ከዚያስ አላህ የሚበሉትን ወስኖላቸዋል።
ከዛሊከ በዚች ምድር ላይ የሚኖሩበትንም ጊዜ ቀጠሮ ይዞላቸዋል። አጃል ማለት አንተ በዚች ምድር ላይ የምትቆይበት ጊዜ ማለት ነው። የተወሰነ ነው። ኢዛ ጃአ አጀሉሁም ላ የስተኺሩነ ሰዓተን ላ የስተቅዲሙን። የቀጠሮ ጊዜ ከደረሰ ልክ አሁን እንዳየነው ወንድማችን ቀጠሮ ጊዜ ከደረሰ ደረሰ ነው። ኸላስ አስባቦቹ ከሙሰበባት ጋር ይገናኛሉ፣ ይፈጸማል።
يهدي من يشاء برحمته
አላህ የፈለገውን ያቀናል በእዝነቱ። ወዩድሉ መን የሻኡ ቢሕክመቲሂ አላህ ደግሞ የሻውን የፈለገውን በጥበቡ ያጠማል።
قال تعالى لا يسأل عما يفعل وهم يسألون።
አላህ በሚሰራው ነገር አይጠየቅም፣ ነገር ግን ፍጡራኖች በሚሰሩት ነገር ይጠየቃሉ።
فعال لما يريد አላህ ያሻውን የሚሰራ የሆነ ጌታ ነው። قال الله تعالى إنا كل شيء خلقناه بقدر
እኛ ሁሉን ነገር በውሳኔ የፈጠርነው አለ። ሁሉን ነገር ዝም ብሎ የተፈጠረ ነገር የለም። ድንገት የተከሰተ ነገር የለም። አላህ አውቆት ፈልጎት የፈጠረው ነገር ቢሆን እንጂ ማለት ነው።
وقال تعالى وخلق كل شيء فقدره
ተቅዲራ። አላህ ሁሉን ነገር ፈጠረ፣ መወሰንንም ወሰነው። ያኒ ከውሳኔ በኋላ ነው የተፈጠረው።
وقال تعالى ما أصاب من مصيبة في الأرض ولا في أنفسكم
አንዳችም ሙሲባ በምድር ላይ ይሁን በነፍሳችሁም ላይ የደረሰ የለም ኢላ ፊ ኪታቢን ሚን ቀብሊ አን ነብረአሃ። ያ የሚደርሰው ሙሲባ በየትኛው ሰዓት የትኛው ቦታ ላይ በማን ላይ እንደሚደርስ ከመፈጠሩ በፊት የተጻፈ ቢሆን እንጂ። ኢላ ፊ ኪታቢን አይ ፊ ለውሒል መሕፉዝ ማለት ነው።
من قبل أن نبرأها أن نخلقها
ከመፍጠራችን በፊት ያ ነገር ምን ሆኗል? ተጽፏል። አላህ የሚያውቀው ነገር ነው። አላህ የወሰነው ነገር ነው። አላህ የፈለገው ነገር ነው የሚሆነው።
وقال تعالى فمن يريد الله أن يهديه يشرح صدره للإسلام
አላህ ስብሓነሁ ወተዓላ ቅናቻ መንገድ ሊመራው የፈለገ ሰው ልቡን ለእስልምና ክፍት ያደርግለታል።
ومن يريد أن يضله يجعل صدره ضيقا حرجا
ومن يريد أن يضله ሊያጠመው የፈለገ ሰው አላህ ስብሓነሁ ወተዓላ يجعل صدره ልቡ ምን ያደርጋል?
ضيقا
حرجا ካለ በኋላ ትትማው የዚህ አያ ትትማው ምንድነው? የዚህ አያ ትትማው ምንድነው? كأنما يصعد في السماء كأنما يصعد في السماء። እነዚህ እንትን ተማሪዎች የት አላችሁ? እስኪ ደግሞ የሳይንስ ተማሪዎች ይሄ የቁርአን አንቀጽ ምን ያመላክተናል? የቁርአን ምንድነው ሳይንስ የሚባለው ነገር ያን ኪታብ የቀራችሁ የት አላችሁ? كأنما يصعد في السماء ምን አለን አላህ Subhanahu Wa Ta'ala?
ومن يريد أن يضله يجعل صدره ضيقا حرجا አለ።
አላህ ሊያጠመው የፈለገ ሰው ልቡን ጠባብ ያደርግበታል አለ፣ እንዲጨነቅ ያደርግበታል አለ። ከዚያ كأنما يصعد ايش في السماء ልክ ወደ ሰማይ እንደሚወጣ ሰው አለ። እንደሚወጣ ሰው ምን ሆናችሁ? የሳይንስ ኪታብ የቀራችሁ ተማሪዎች ምን ያመላክተናል ይሄ የቁርአን አንቀጽ? ما في شيء ዝም ዝም። የዲግሪ ባለቤት አንተ የሳይንስ ኪታብ ቀርተሃል? የሳይንስ ኪታብ ቀርተሃል? ግን ከዚህ በፊት ሳትሰማው አትቀርም። ቆይ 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 አንተ ለጤናህ አይደለም፣ ለጤናህ አይደለም። لا إله إلا الله። ጅግ የቁርአኑንም ኪታብ የሳይንሱንም ኪታብ አልቀራችሁ። ምንድነው የሚያመላክተው? ማስኮረጅ አይቻልም። እሺ ሼክ ዳውድ እንዳታስኮርጅ። አይዋ አብዱልአዚዝ እሺ፣ ለምን ሙምታዝ። ያ ሰላም ያ ሰላም። ይሄ የቁርአን አንቀጽ ምን ያመላክተናል? ወደ ጠፈር የሚወጡ ሰዎች ምንድነው ይዘው የሚወጡት? ምን ይዘው ይወጣሉ? ለምንድነው? ምን እየሆነ ይሄዳል? ወደ ላይ በወጣ ቁጥር፣ ወደ ሰማይ በወጣ ቁጥር ምን እያጠረ ትሄዳለህ? አየር እያጠረ ትሄዳለህ። ኦክሲጅን ታጣለህ። ስለዚህ ልብህ ምን ይሆናል? ይጨነቃል፣ ይታፈናል ማለት ነው፣ ይጠበባል። ለዚህ ነው ኦክሲጅን ይዘው የሚወጡት። ዛሬ ተመራምረን አገኘን የሚሉ ሰዎች ቁርአን እኛ ከ1400 ምናምን ዓመት በፊት ወደ ላይ ስትወጣ አየር እንደሚያጥርህ በቁርአን አላህ ነግሮናል ማለት ነው። የእነዚህ ሰዎች ምሳሌያቸው በዱንያ ላይ ያሉ ኦክሲጅንም እያለ ኩፍርም ልባቸውን ምን ያደርገዋል? ያጠበዋል። ኩፍር ልባቸውን ያጠበዋል። ኦክሲጅን እኮ አለ እየሳቡም ማለት ነው። ግን ልባቸው ምን ይሆናል? በኩፍር በኒፋቅ ይጠባል። ጭንቀት ሁሌም አይለያቸው። ሙእሚንስ ሁሌም ደረቱ ክፍት ነው፣ ልቡ ክፍት ነው። ያሰላም በዱንያ ላይ የጀነት ህይወት ይኖራል። አላህ ሙእሚን ያርገን።
ናም ኢዘን ምን አለን? አላህ Subhanahu Wa Ta'ala የፈለገውን ሰው
ምን ልቡን ለእስልምና ይከፍትለታል አለ።
وروى عمر أن جبريل عليه السلام قال للنبي صلى الله عليه وسلم ما الإيمان؟ قال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره.
መሐል ሻሂዳችን ይሄ ነው። ከዚህ ሐዲስ
ጅብሪል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢማን ምንድነው ብሎ ጠየቃቸው። ከዛ ምን አሉት? أن تؤمن بالله በአላህ ልታምን ነው፣ وملائكته በመላኢካው ልታምን ነው፣ وكتبه በመጽሐፍ ልታምን ነው፣ ورسله በመልእክተኞች ልታምን ነው፣ واليوم الآخر በመጨረሻው ቀን።
ከዚህ የመጨረሻ ቀን የተባለው ከዚያ በኋላ ቀን ስለሌለ ነው። ከዚያ በኋላ በሚከሰቱ ነገሮች በአጠቃላይ ልታምን ነው። وتؤمن بالقدر خيره وشره በአላህ ውሳኔ ልታምን ነው። መልካምም ይሁን መጥፎም ይሁን ልታምን ነው። ምንም ነገር አይሆንም በአላህ ውሳኔ ቢሆን እንጂ ብለህ ልታምን ነው አሉ።
وقال النبي صلى الله عليه وسلم آمنت بالقدر خيره وشره وحلوه ومره። ይሄኛው ضعيف ነው ይላሉ ሐዲሱ። የመጀመሪያው ሐዲስ በቂያችን ነው ማለት ነው። ما عندنا إشكال ኢንሻአላህ። የመጀመሪያው ሐዲስ የዑመር ሐዲስ በቂያችን ነው። ومن دعاء النبي صلى الله عليه وسلم الذي علمه الحسن بن علي يدعو به في قنوت الوتر وقني شر ما قضيت. ነብዩ መሐመድ صلى الله عليه وسلم ለዓሊ ብን ሐሰን ያስተማሩት ትምህርት
ምን የሚል ነበረ? በዊትር ላይ ከዱዓ አድርግ ብለው ምን አስተማሩት?
وقني شر ما قضيت፣
አንተ የወሰንከው በአንተ ውሳኔ የሚመጣን ሸር ጠብቀኝ ብለህ ዱዓ አድርግ አሉት።
إذن الإيمان بالقضاء والقدر ركن من أركان الإيمان، أصل من أصول معتقد أهل السنة والجماعة. ከቀደር ጋር በተገናኘ ከቀዳና ቀደር ጋር በተገናኘ ይሄን በዚህ ማመን በዚህ ላይ ያለን ኢማን ምን ለመሆን የተስተካከለ እንዲሆን ልናውቃቸው የሚገቡ መሰረታዊ ነገሮች አሉ። ቀደር ሩክኖች አሉት፣ አራት ሩክኖች። እነዚህን ማወቅ ግድ ይላል። ቀደር ስንት ሩክኖች አሉት? አራት ሩክኖች አሉት። አንደኛው ሩክን ምንድነው? علم الله سبحانه وتعالى الأزلي፣ የአላህ ነገሮችን ማወቅ ከቀደር ጋር በተገናኘ እንተቤ በደንብ ስማ፣ ጉድህ እንዳይፈላ በኋላ እሺ። አንደኛው ምንድነው? من أركان القدر العلم وهو علم الله الأزلي بالأشياء፣ ነገሮችን አላህ Subhanahu Wa Ta'ala የሚያውቃቸው መሆኑ። አላህ ነገሮችን ያውቃቸዋል። يعلم ما كان وما سيكون وما لم يكن لو كان كيف يكون። አላህ የሆነውን ነገር ያውቃል፣ የሚሆነውን ነገር ያውቃል፣ ያልሆነው ነገር ቢሆን ኖሮ እንዴት እንደሚሆን ያውቃል። አላህ እውቀቱ ሙሉ ነው። ኢዘን ነገሮች የአላህ ውሳኔ ከአላህ እውቀት ጋር ምን የሆነ ነው? የተገናኘ ነው። አንደኛው ሩክን ማለት ነው العلم وهو علم الله الأزلي للأشياء። ሁለተኛ الكتابة። ሁለተኛው ምንድነው? ኪታባ ምን ማለት ነው? አላህ ነገሮችን አውቋቸዋል፣ ከዚያ በኋላስ ጽፏቸዋል። አላህ ያወቀው ነገር ነው ምን የሆነው የተጻፈው። መጀመሪያ የአላህ ማወቅ ነው የሚቀድመው ማለት ነው። አላህ ነገሮችን ሁሉ ምን ያውቀዋል ብለናል። ነገሮችን ሁሉ ያውቃቸዋል። ሁለተኛው መርተባ ምንድነው? አይ ሁለተኛው ሩክን አልኪታባ። ኪታበቱሁ ሊልአሽያ፣ ነገሮች አላህ Subhanahu Wa Ta'ala በዚህ ምድር ላይ አላህ ፍጥረት ዓለሙን ከፈጠረበት ጊዜ እስከ ዕለተ ፍጻሜው ድረስ የሚከሰቱ ነገሮች በሙሉ ጽፏቸዋል አላህ። ኪታባ አምስት መራቲብ አለው። በዚህ ኪታብ ላይ የሚነገሩ ነገሮች በሙሉ ሁሉም ይጠየቃሉ። ሁሉም ጉድሽ ነው የሚፈላው አዳሜ። ሁሉም እንደዚህ ከኪታቡ ላይ ካሉ ነገሮች ውጪ ማለት እንደዚህ ከመትኑ ላይ ካለው ነገር ውጪ የሚነገረው ነገር ይጠየቃል። ሁሉም እዚህ የሚጠየቀው ጥያቄ ብትመልስም ባትመልስም ችግር የለም። ነገር ግን ጉድህ ነው የሚፈላው። በዚህ ነው የምታልፈው ወደ አኺራ ማለት ነው። ስለዚህ በደንብ አቂዳ ስለሆነ ማለት የአቂዳ ጉዳይ ነው። ምን ልታደርግ ይገባሃል? ነክሰህ መያዝ ነው በደንብ አድርገህ ማለት ነው። አኝከህ መዋጥ ያስፈልጋል።
ኪታባ አምስት መራቲብ አለው። አንደኛው كتابته في اللوح المحفوظ፣ አላህ በ اللوح المحفوظ ላይ ነገሮችን በአጠቃላይ ጽፏቸዋል። يمحو الله ما يشاء ويثبت وعنده ماذا أم إيش الكتاب أم الكتاب። አላህ ሁሉን ነገር ጽፎታል اللوح المحفوظ ላይ ማለት ነው። ይሄ የነገሮች ሁሉ መመለሻ ነው። اللوح المحفوظ ላይ የተጻፈው ነገር የሁሉ ነገር መመለሻው እሱ ነው። أم الكتاب ይባላል። طيب اللوح المحفوظ ላይ የተጻፈው ነገር ማለት ነው። ሁለተኛው የኪታባ كتابته يوم الميثاق፣ አላህ የአደም ልጆችን በአጠቃላይ ከአባታችን ከአደም ጀርባ ላይ አውጥቷቸው ሲያበቃ ቃል ኪዳን አስገብቷቸው ነበረ ማለት ነው። ቃል ኪዳን አስገብቷቸዋል። ስለዚህ የዛን ቀን የተጻፈው ስለ አደም ልጆች ሁለተኛው كتابته يوم الميثاق الكتابة في بطن الأم በለው። ሶስተኛው በእናት ሆድ ውስጥ አንድ ህፃን አንድ ጽንስ 120 ቀን ሲሞላው አራት ነገሮች ይጻፉለታል። አራት ነገር። ይሄኛው ሶስተኛው መራቲቡ ነው የኪታባው ማለት ነው። መላኢካ ይታዘዛል። يؤمر بأربع كلمات بكتب إيش رزقه وأجله وعمله وشقي أم سعيد። ሶስተኛው መርተባ። አራተኛው መርተባ كتابة السنوي ይባላል። كتابة السنوي أو كتابة يوم القدر የየዓመቱ በየዓመቱ የሚሆኑት ነገሮች የሚጻፉበት ለይለተል ቀድር ላይ ማለት ነው። ለይለተል ቀድር የውሳኔ ሌሊት ማለት ነው። በየዓመቱ ምን ይሆናል? ይጻፋል። አምስተኛ كتابة يومي ይባላል። كتابة اليومي የየቀኑ ደግሞ ዛሬ በ24 ሰዓት ውስጥ ምን እንደምትሰራ ለብቻው ወጪ ይደረጋል ማለት ነው። ለብቻው። ሁለተኛው ሩክን የቀደር ሁለተኛው ሩክን ስንት መርተባዎች አሉት? አምስት መርተባዎች አሉት። ጉድህ እንዳይፈላ። ሶስተኛው ሩክን من أركان القدر المشيئة። አላህ ነገሮችን አወቃቸው፣ ጻፋቸው፣ ከዚያ ፈለጋቸው። መሺአ مشيئة الله سبحانه وتعالى للأشياء ነገሮችን አላህ ፈለጋቸው። ሶስተኛው መሺአው ነው። አላህ سبحانه وما تشاءون إلا أن يشاء الله رب العالمين። አላህ ያሻው ነገር ነው የሚሆነው፣ ሲሻው ነው የሚሆነው። ስላወቀው ስለተጻፈ ሳይሆን ሲሻው ነው የሚሆነው አላህ سبحانه وتعالى። ከዚያ በኋላ አራተኛው ሩክን ايش الخلق ይባላል። الخلق خلق العلم والكتابة والمشيئة والخلق ይባላል። አራቱ ምኖች ናቸው? أركان القدر። እነዚህን ነገሮች የማታውቅ ከሆነ ስለ ቀደር ዝም በል በቃ ምንም ነገር አታወራም ማለት ነው። አይገባህም አስለን። طيب ይሄ ከአላህ አንጻር ነው። ይሄ ከአላህ አንጻር፣ ይሄ ከምን ከአላህ አንጻር ለቀደር ስንት ሩክን አለው? ማነው ስምህ? አንተ ማነው ስምህ? ኑር። ከአላህ አንጻር ቀደር ስንት ሩክን አለው ብለናል? ሰነዊ ይጥፋ። ስንት ሩክን አለው ብለናል? ኑር አብራ እንጂ አንተ ሰውዬ፣ ኧረ እባክህ ስንት ሩክን አለው ብለናል? ስንት አርካን አለው? ቀደር ስንት አርካን አለው ብለናል? ኑር ከኛ ጋር ሆነ። እሺ ማን ነበር ስምህ? አሊ አሊ አብሽር። ምን ነው ጾሙ ትንሽ አንተ እንኳን ነቃ ብለህ ነው ያለኸው። ስንት? አራት። أحسنت። ምን ምን? علم أستغفر الله። ኧረ አሊ ተው ተው። علم الله كتابة أحسنت። مشيئة አንደኛው ላይ ጠብኝ አለች። አኸሊ ጠብኝ ኸልቅ ነው። እሺ ችግር የለም። አራት። ይሄ ከማን አንጻር? ከአላህ አንጻር ለቀደር አራት አርካን አለው። ከሰው አንጻር ከሰዎች አንጻር ደግሞ የሰው ልጆች ከቀደር ጋር በተገናኘ አላህ ሶስት ነገር ሰጥቷቸዋል። ይሄን ማወቅ ግድ ይላል። ሶስት ነገር ሰጥቷቸዋል አላህ ከቀደር ጋር በተገናኘ ማለት ነው። ሶስት ነገር። አንደኛ እኽቲያር ሰጥቷቸዋል። እኽቲያር የሰው ልጅ ምን አለው? እኽቲያር ምርጫ አለው። ምርጫ አለው። እንታቢ አላህ ለፍጡራኖቹ በአጠቃላይ እኽቲያር ሰጥቷቸዋል፣ ምርጫ ሰጥቷቸዋል። ሁለተኛ መሺአ አለው። መሺአ ለሰው ልጅ መሺአ ተሰጥቶታል። ሶስተኛ አልቁድራ ቁድራ ሰጥቶታል አላህ Subhanahu Wa Ta'ala ለሰው ልጅ ቁድራ ተሰጥቷል። ከሰው ልጅ አንጻር ከቀደር ጋር በተገናኘ ለሰው ልጅ ሶስት ነገር አላህ ሰጥቶታል። ቁድራ፣ መሺአ፣ እኽቲያር። ምን ማለት ነው? ምርጫ ማለት እኽቲያር ማለት ምርጫ መፈለግ ማለት ምርጫ መምረጥ ማለት መምረጥ ትመርጣለህ። كيف እኽቲያር ሰጥቶታል ስንል አንድ ሰው ከጓደኛው ጋር የሆነ ካፌ ይሄዳል። አንደኛው ስፕሪስ ያዛል፣ ሌላኛው ቡና እንደወረደ ያዛል፣ ሌላኛው ሻይ በሎሚ ያዛል። ሶስቱም ምርጫቸው ተለያየ አልተለያየም? ኢዘን አላህ ለሰው ልጅ ምን እኽቲያር ሰጥቶታል? ምርጫ ሰጥቶታል። መርጠ ነው። አንዱ ከሱቅ ከቤቱ ወደ ሱቅ ይሄድና ወተት ይገዛል። አንደኛው ለስላሳ ይገዛል። አንደኛው ስሙ የማይጠራው ነገር ይገዛል። አላህ ይጠብቀን። ላኢላሃ ኢለላህ። ማን አስገደደው? ማን አስገደደው? መርጦ ነው አይደለም? ኢዘን አላህ ለሰው ልጅ ምን ሰጥቶታል? እኽቲያር ምርጫ ሰጥቶታል። ሶስተኛ ፍላጎት መሺአ ነው። ሁለተኛ መሺአ ፍላጎት። ለምን የፈለገውን ነገር ነው የሚመርጠው ማለት ነው። የፈለገውን ነገር ምን ያደርጋል? ይመርጣል። ፍላጎት ሰጥቶታል። ሶስተኛ ይሄን ነገር ተግባራዊ የሚያደርግበት ቁድራ ሰጥቶታል። አላህ Subhanahu Wa Ta'ala ቁድራ ሰጥቶታል። ነገር ግን የሰው ልጅ ቁድራውም ሆነ መሺአው ሙስተቂል አይደለም። ሙስተቂል አይደለም። ምን ማለት ነው? ሙስተቂል አይደለም። የሰው አንተ ስለፈለክ የፈለከው ነገር ሊሆን አይችልም አላህ ሲፈልግ ካልሆነ በስተቀር። ያንተ ኃይል ያንተ ቁድራ ከአላህ ቁድራ ስር ነው የሚሆነው። ያንተ መሺአ በአላህ Subhanahu Wa Ta'ala መሺአ ስር ነው የሚሆነው። ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። ለዚህ ነው አላህ እናንተ የፈለጋችሁት ነገር አይሆንም አላህ የፈለገው ካልሆነ በስተቀር። ያንተ ፍላጎት አላህ ሲፈልገው ነው። ለሰው ልጅም መሺአ አተበተለት አላህ ቁድራ ሰጥቶሃል። ያንተ ቁድራ ምን ሲሆን ነው? አላህ የአላህ ቁድራ ባንተ ጋር ምን ሲሆን ሲታከልበት ነው ማለት ነው። አላህ ሲፈልግልህ ነው። ያ ምናልባት 100 ኪሎ የማንሳት ወይም 50 ኪሎ የማንሳት አቅም ነበረ። አንተ ወዲያውኑ እየሮጥክ ሄደህ 50 ኪሎ ላታነሳ ትችላለህ። ግልጽ አለ፣ አቅም ስላለህ ብቻ ማለት ነው። ይሄ ቁድራ አላህ Subhanahu Wa Ta'ala እንድትጠቀምበት ሲፈቅድልህ ብቻ ነው የምትጠቀምበት። ካልሆነስ ምንም ነገር እስክሪብቶ ማንሳት ያቅትሃል። እስክሪብቶ ማንሳት እንኳን 100 ኪሎ አይደለም እስክሪብቶ አታነሳም። ትላንትና 100 ኪሎ ስታነሳ የነበርከ ሰውዬ ዛሬ ሸለል ውስጥ ገብተህ ሽባ ሆነ እስክሪብቶ ማንሳት ያቅትህና ወይ ደግሞ የምትጎርሰው ነገር ማንሳት አቅቶ ሰው ያጎርሰሃል ማለት ነው። ኢዘን ያንተ ቁድራ በአላህ ቁድራ ውስጥ ነው። ነገር ግን እነዚህ ሶስቱ ነገሮች ለሰው ልጅ ምን አለው? ምን እኽቲያር፣ መሺአና ቁድራ። طيب ስለዚህ አላህ Subhanahu Wa Ta'ala የሰው ልጅ ምርጫ ሰጥቶታል ካለ ነገሮችን ያውቃቸዋል ብለናል አላልንም? ቅድም ብለናል አላልንም? አላህ የሰው ዘር በአጠቃላይ ከአደም ጀርባ ላይ አውርዶ አውጥቶ ሲጠይቃቸው ምን እንደሚፈልጉ ያውቃል። ምን እንደሚፈልጉ ዛሬ የኛ የልጅ ልጅ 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 ልጆች አላህ ብሎ ቢሰጠንና አላህ ያውቀዋል፣ እኛ አናውቀውም። እነዛ የኛ የልጅ ልጅ ልጅ ልጆች ምን እንደሚፈልጉ አላህ ያውቀዋል። ኢዘን አላህ የፈጠራት ነፍስ ሁሏም ምን እንደምትመርጥ ምን እንደምትፈልግ አላህ ምን ያደርገዋል? ያውቀዋል። ምን ብለናል መጀመሪያ? ዒልሙላህ يعلم ما كان وما سيكون وما لم يكن لو كان كيف كان። ስለዚህ አላህ ያውቀዋል። ኢዘን አላህ የሰው ልጅ አስገድዶት አይደለም ምን ያደረገው ያከፈረው። አላህ Subhanahu Wa Ta'ala የሰው ልጅ ኩፍር እንደሚመርጥ ስላወቀ ምን አደረገበት? ካፊር ነው ብሎ ተጻፈበት ማለት ነው። ይሄኛው ኢማን እንደሚመርጥ ምክንያቱም ነፃ በሆነ መልኩ ምን ሆኗል? ተሰጥቶታል። ለሰው ልጅ እኽቲያር ምርጫ ተሰጥቶታል። ማን ምን እንደሚመርጥና ምን እንደሚፈልግ አላህ ስለሚያውቀው ምን አደረገው? ጻፈው። ታዲያ እንደዚህ ከሆነ ለምንድን ነው ወደ አላህ የምናስጠጋው? ሰዎች ኩፍር ፈልገው ከሆነ የከፈሩት፣ ኢማን ፈልገው ከሆነ ያመኑት፣ ለምንድን ነው ወደ አላህ የምናስጠጋው? ምን ብለናል? የሰው ልጅ ፍላጎቱም ይሁን ምርጫው ወይም ደግሞ ቁዋው ሙስተቂል አይደለም። ራሱን ምን ያደርጋል አይደለም። ራሱን ችሎ ተፈጻሚ ሊሆን አይችልም። ምን ካልሆነ በስተቀር አላህ ካልፈለገው በስተቀር።
አንተ የፈለከው ነገር እንዲፈጸም አታደርገውም። አላህ ነው እንዲፈጸም የሚያደርገው። አላህ እንዲፈጸም ከማድረጉ አንጻር ከመፍቀዱ አንጻር ወደ አላህ እናስጠጋዋለን። ምርጫው የራስህ ነው። فمن شاء فليؤمن ومن شاء فليكفر። ኢማን የፈለገ ሰው አላህ ሲወፍቀው የአላህ እዝነቱ ሲገጥመው ተውፊቁ ሲገጥመው ያምናል ማለት ነው። ኩፍር የፈለገ ሰው አላህ በፍትሃዊነቱ ምን እንዲከፍር ይፈቅድለታል። አላህ ባይፈቅድ ኖሮ አይከፍርም ነበር። ስለዚህ እሺ ከዚህ አንጻር ነው አላህ ያጠመመው ሰው ማንም አያቀናውም ብለን ወይ ደግሞ አላህ Subhanahu Wa Ta'ala ያቀናው ሰው ማንም አያጠመውም የምንለው ከዚህ አንጻር ነው። አስሉ የማን የራሱ የሰው ልጅ የራሱ ምን ምርጫ ነው። ፈለማ ዛጉ አዛገ አላሁ እሽ ቁሉበሁም። ግልጽ አለ እንዴ? ኢዘን እኛ የጠመሙ ሰዎች፣ የካዱ ሰዎች፣ ያመጹ ሰዎች በቀደር ምን ሊያደርጉ አይችሉም? ሊያሳብቡ አይችሉም። በቀደር ሊያሳብቡ አይችሉም። ሰላት ለምን አትሰግድም? ምን ላድርግ? እኔ እኮ ተጽፎብኝ ነው። ምን እንዳትሰግድ የታየው የተጻፈው ነገር የታየው? ማን አስኮረጀ? መች አወቀው? አንተ አትሰግድም የሚል ነገር እንደተጻፈብህ ማን አሳወቀ? ማን አሳየህ? ሱብሃንአላህ አልዓዚም። ማን ያዘህ አንተ? ሰዎች አዛን ሲል ወደ መስጂድ ሲሄዱ አንተ ግን አዛን ሲል ወደ ስታዲየም ትሄዳለህ፣ ወደ ሲኒማ ቤት ትሄዳለህ፣ ወደ ኸምር ቤት ትሄዳለህ፣ ወደ ሴተኛ አዳሪ ቤት ትሄዳለህ። ማን አስገድዶህ ነው? መርጠህ አይደለም? ይሄኛው መስጂድ መርጦ ሲመጣ አንተ ግን ያኛውን መርጠህ ሄድክ። ሱብሃንአላህ አልዓዚም። ሰዎች አይ እኔ የማልሰግደው እኔ እንደዚህ የማልጾመው ወይ ደግሞ ምንም ስለተጻፈብኝ ነው ሊሉ አይችሉም። በቀደር ማሳበብ አይቻልም። ኢላ መቼ እንጂ በአደጋ ጊዜ፣ በሙሲባ ጊዜ ምን ይቻላል? ቀደረ አላሁ ወማ ሻአ ፈዓል። እንዴት ነው ይሄንን የምንለው? በሌላኛው ጊዜ አይቻልም ብለናል። በሌላ ጊዜ በቀደር ማሳበብ አይቻልም። በሙሲባ ጊዜስ ምን እንላለን? ቀደሩላህ ወማ ሻአ፣ አላህ ፈልጎት ነው የሆነው እንላለን። በአላህ ውሳኔ ነው የሆነው እንላለን። ማን ነው የሚመልስልኝ የዚህ መልስ? ማሻአላህ። አረ መካ ጉድ ነው እባክህ። እሺ
ምርጫ የሚለው አልመረጥም አንድ ሰው
ተው፣ X ነው። አሚን። ስለዚህ አይቶታል። ممتاز أحسنت يا سلام። ወፈር ያለ ሽልማት አለ ኢንሻአላህ። ወፈር ያለ መካ መለጠሽ። يا سلام። አደጋ ከደረሰብህ በኋላ የተወሰነው ነገር አውቀዋል አላወቀውም? ገብቷቸዋል። አደጋ ከደረሰ እግርህ ተሰበረ፣ አይንህ ጠፋ፣ የአላህ ውሳኔ በአንተ ላይ ተፈጽሟል አልተፈጸመም? አውቀዋል አላወቀውም? አውቀዋል። ግልጽ አለ እንዴ? ስላወቀው ነው ምን የምታደርገው? احتجاج ታደርጋለህ። አውቀዋላ በቃ خلاص አላህ ይሄ ነገር ፈልጎት ወስኖት ነው የተጻፈ ነው ትላለህ። ሰላት መተውህስ? ሰላት መተው አንተ ዙር ላትሰግድ ነው። ዙር አልሰግድም ምን እንዳልሰግድ ምን ሆኖብኛል? ተጽፎብኛል። የታየው የታወቀ ገብቷችኋል? ገብቷችኋል ወይስ አልገባችሁም? ቀደር የሚባለው ነገር ሚስጥር ነው፣ አላህ እንጂ ማንም አያውቀውም። አንተ ከተከሰተ በኋላ ነው ምን ልታውቅ የምትችለውና ይሄ አላህ ውሳኔ ነው ልትል የምትችለው ማለት ነው። ሳይታወቅ በፊት ሳይከሰት በፊት እንዴት ነው احتجاج ልታደርግ የምትችለው? ይሄ ምንድነው? X ነው ማለት ነው። ሁለተኛ ነገር ደግሞ በቀደር ላይ احتجاج የሚያደርጉ ሰዎች ምሳሌያቸው እንደ ምንድነው መሰላችሁ? ምሳሌያቸው አላህ ምንድነው ብለናል? መጀመሪያውኑ ከቀደር ጋር አገናኝተን ነገሮችን ሁሉ ምን ያደርጋቸዋል ብለናል? ኢብሮ ምን ብለናል? አያውቃቸዋል። ሁሉን ነገር አላህ ያውቀዋል። ስለዚህ ስለሚያውቀው ነው ምን የሆነው የተጻፈው። እኔ ተጽፎብኝ ነው ሰላትም አልሰግደው፣ እኔ ተጽፎብኝ ነው ጾም አልጾመው፣ እኔ ተጽፎብኝ ነው ዘካ አልሰጠው። አላሁ አክበር የሚል ሰው ምሳሌው እንዴት ነው? እንደ ተማሪ ነው አለ። እንደ ተማሪ፣ አንድ ተማሪ ትምህርት ቤት ውስጥ አስተማሪ አለው። አስተማሪው ወሊላሂ አልመሰሉል አዕላ፣ ይሄ ማዕናውን ለእናንተ ለማቅረብ እንጂ ለአላህ Subhanahu Wa Ta'ala አምሳያ የሌለው የሆነ አምላክ ነው። ነገር ግን ሚስጥሩ ለእናንተ የበለጠ ወደ አእምሯችሁ ምን ለማድረግ ለማቅረብ ነው። አላህ ለዚህ ነው ቁርአን ላይ በጣም ብዙ ምሳሌዎችን የሚያደርገው። لماذا يقرب المعاني إلى الأذهان፣ ወደ አእምሮ የበለጠ ያስጠጋልሃል ማለት ነው ምሳሌ። ስለዚህ አንድ መምህር አስተማሪዎች አሉት። ከወር በኋላ አያቸው ማለት ነው። አሁን አይቻቸዋለሁ እናንተን ማን እንዴት አይነት አቀባበል እንዳለው፣ ማን ሙተወሲጥ እንደሆነ፣ ማን ደግሞ ደካማ እንደሆነ ታውቃለህ። መምህሩ ተማሪዎቹን አያቸውና ከተወሰነ ጊዜ በኋላ ጥያቄ ይጠይቃቸዋል፣ የተለያየ assignment ይሰጣቸዋል ምናምን። መጨረሻ ላይ blackboard ላይ ሰሌዳ ላይ እከሌ 100 አምጥቶ አንደኛ ይወጣል ብሎ ጻፈ። እከሌ 100 አምጥቶ አንደኛ ይወጣል፣ እከሌ ደግሞ ወደ 70 ምናምን አካባቢ ያገኛል፣ ያልፋል። ሌላኛው ደግሞ ምን ይሄ ይወድቃል ብሎ ጻፈ ማለት ነው። ይወድቃል ብሎ ምን አደረገ? ጻፈ። መምህሩ ቆየ፣ በዚሁ መልኩ እያስተማራቸው ቆየና መጨረሻ ላይ ተማሪዎቹ ተፈተኑ። ያ ይወድቃል ተብሎ የተጻፈበት ምስኪን ወደቀ። ከ100 እንቁላል እንቁላል አገኘ። ከዛ መጨረሻ ላይ ሰርተፍኬት ሲሰጥ راسب راسب معناه ايش ያላለፈ ማለት ነው፣ የወደቀ፣ ወድቋል፣ ሰርተፍኬት ወድቋል፣ ደግሟል የሚል ሰርተፍኬት ተሰጥቶ እዛ ቤት ሲሄድ እናቱና አባቱ አመቱን ሙሉ ስንከፍል ቆይተን መከራችንን አይተን ምን ሆነህ ነው? እማዬ እኔ ምን ላድርግ ኡስታዝ እኮ እዛ ወድቃል ብሎ ጽፎብኝ ነው አለ። እኔ ምን ላድርግ እኔ መምህሩ እኮ እዛ ሰሌዳ ላይ ወድቃል ብሎ ጽፎብኝ እኮ ነው የወደቅኩት አላት። ልክ ነው? ልክ ነው? ሱብሃንአላህ አልዓዚም። መምህሩ እንደሚወድቅ ስላወቀ እንጂ የጻፈው መምህሩ ስለጻፈው አይደለም የወደቀው። ገብቷችኋል አይደል? መምህሩ ደካማ መሆኑን ስላወቀ ነው ምን ይወድቃል ብሎ የጻፈው። መምህሩ አቀባበሉ የወረደ መሆኑን ስላወቀ፣ ጥያቄዎቹን استيعاب ማድረግ እንደማይችል ስላወቀ ይሄ ማለፍ አይችልም ብሎ ጻፈበት እንጂ እሱ ስለጻፈበት አይደለም የወደቀው። ስለዚህ አሁንም አላህ እኛን ምርጫችንን ስለሚያውቅ ነው ምን ያደረገብን የጻፈብን። ምን ልንሰራው የምንፈልገውን ነገር ስላወቀ ነው እንጂ የጻፈብን አላህ ስለጻፈብን አይደለም እየሰራን ያለ ነው። የመረጥነውን የፈለግነውን ነገር ነው እየሰራን ያለ ነው ማለት ነው። ሌላው ደግሞ አላህ Subhanahu Wa Ta'ala ለሰው ልጆች ምን ሰጥቷል ብለናል? ምርጫ ሰጥቷል፣ اختيار ሰጥቷል። ቢሻ ኖሮ አላህ Subhanahu Wa Ta'ala ቢሻ ኖሮ ምን የመረጥነውን ነገር እንዳንፈጽመው ያደርጋል። የማንፈልገውን ነገር እንድንሰራ ያደርገናል። አላህ ቢሻ ቻይ የሆነ አምላክ ስለሆነ ማለት ነው። ኩፍር የመረጡ ሰዎች አይቻልም ብሎ እንዲያምኑ ማድረግ ይችላል አላህ Subhanahu Wa Ta'ala። ነገር ግን በራሳችን እይታ ስናየው አንተ ነፃ አድርገህ ምርጫ ከሰጠህ በኋላ ምርጫ ውስጥ መግባት ይሄ ምን ይባላል? ፍትሃዊነት ነው እንዴ? አይደለም። ሱብሃንአላህ። ስለዚህ አላህ ፍትሃዊ አምላክ ነው። ለሰዎች ምርጫ ሰጣቸው፣ የመረጡትን ነገር ተግባራዊ ያደረገላቸው። እነዚህ ሰዎች ኩፍር መረጡ፣ ክህደት መረጡ። አላህ Subhanahu Wa Ta'ala የኩፍር የክህደት መጨረሻው ምን እንደሆነ መጽሐፍ አውርዶ መልእክተኛ ልኮ ነገራቸው። እምቢ አሉ። ስለዚህ እሺ በራሳቸው ምርጫ እነሱ ስለፈለጉ ብቻ መክፈር አይችሉም። ምን ያስፈልጋል? ከአላህ ሁን የሚል ማህተም ያስፈልጋል። ሁን ምን ደረግ? ሱብሃንአላህ العظيم። أكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.